ጦርነቱ ተባብሶ በቀጠለበት ሁኔታ ምዕራባውያን ለዩክሬን ተወንጫፊ ሚሳኤሎች ማቅረብ በጀመሩበት፣ ሩሲያም ባጻፋው ለአዲስ ጥቃት እየተዘጋጀች ባለችበት በአሁኑ ወቅት የመንግስታቱ ድርጅት ማስጠንቀቂያም እኩል እየተሰማ ነው። የዩክሬን ጦርነት በአስቸኳይ ካልቆመ ቀጣዩ የፈረንጆች ዓመት ታይቶ በማይታወቅ ሁኔታ አደገኛ እንደሚሆን፣ በተለይም በአንድ በኩል በየቀኑ ጦርነቱን እየሸሸ የሚሰደደው ሕዝብ ቁጥር መጨመር፣ በሌላ በኩል በዓለም ላይ የነዳጅና የምግብ ቀውስ እየከፋ መሄድ መጪውን ዘመን የማይገመት የማይጨበጥ አድርጎታል ነው ያለው ድርጅቱ አዲስ ባወጣው ሪፖርት። የዓለም የምግብ ፕሮግራም ፋኦ ከፍተኛ ተንታኝ በሳምንቱ መጨረሻ ለአልጀዚራ በሰጡት ቃለ ምልልስ ተመሳሳይ ሐሳብ ነበር የተናገሩት። የዩክሬን ጦርነት ተባብሶ መቀጠል የነዳጅ ዋጋን አንሮ እንዲያም ሲል የምግብ ቀውስ እንዲባባስ ምክንያት መሆኑን፣ በእርግጥ አሁን ያለው የምግብ ቀውስ አዲስ አይደለም ይላሉ ባለሙያው። በአየር ንብረት ለውጥ፣ በግጭትና በብልሹ አስተዳደር ሳቢያም ካለፉት 5ና 6 ዓመታት ጀምሮ ቀውሱ እንደነበር፣ ቀስ በቀስ ለችግሩ መፍትሄ ለማምጣት ጥረት እየተደረገ ባለበት ሁኔታም የዩክሬን ጦርነት የድርጅቱን ጥረቶች አሰናክሎታል ነው ያሉት። የመንግስታቱ ድርጅት እንደሚለው በዓለም ላይ የምግብ እጥረት የለም። ዓለም በየዓመቱ 780 ሚሊዮን ሜትሪክ ቶን ስንዴ ሲያመርት አሁን በዚህ ዓመት የተፈጠረው ግን የ3 ሚሊዮን ሜትሪክ ቶን እጥረት ብቻ ነው። እናም የምግብ እጥረት ሳይፈጠር ዋጋው ግን ጣራ ነክቷል። አንደኛው ምክንያት እንደ ድርጅቱ ሪፖርት ከሆነ የነዳጅ ዋጋ መጨመር፣ በሌላ በኩል በዩክሬን ጦርነት ሳቢያም እጥረት ይፈጠራል በሚል ስጋት 19 ሀገሮች ወደ ውጭ ይልኩ የነበረውን የእህል ንግድ መዝጋታቸው አስተዋጽኦ አድርጓል ባይ ነው ድርጅቱ። በምግብ ቀውሱ ክፉኛ የተጎዱና እርዳታ የሚሹ ብሎ ከዘረዘራቸው ሀገሮች መካከል አፍጋኒስታን፣ የመን፣ ደቡብ ሱዳንና ሶማሊያ ይገኙበታል። በስንዴ ላኪነቷ የምትታወቀው የዩክሬን ጦርነት ባለበት የሚቀጥል ከሆነ ደግሞ በተለይ ምግባቸውን በስንዴ ላይ ብቻ ጥገኛ ያደረጉ ሀገሮች የበለጠ ይጎዳሉ ነው ያለው የመንግስታቱ ድርጅት። በቆሎና ስንዴ በብዛት ከዩክሬንና ሩሲያ ይገዙ የነበሩ ሀገሮች ትልቅ ፈተና እንደሚጠብቃቸው፣ በዋናነት ሰሜን አፍሪካና መካከለኛው ምስራቅ። ድርጅቱ በየጊዜው ያለውን የምግብ ዋጋ እያጠና እየተከታተለ መሆኑን፣ ለምግብ ዋጋ መናር መንስኤ የሆነውን ነዳጅ በሚረክስበት ሁኔታ ላይ ትኩረት ማድረጉን ገልጧል። ዋናው ጉዳይ ከጊዜያዊ መፍትሄ ባለፈ ዘላቂ አማራጮችን መመልከት ያስፈልጋል ነው የሚሉት አንድ የድርጅቱ ከፍተኛ ኃላፊ። በተለይ ጥቂት በማይባሉ ሀገሮች 80% ሕዝብ ግብርና ላይ ጥገኛ ሆኖ እንደመኖሩ ለግብርና ኢንቨስትመንት መስፋፋት ትልቅ ትኩረት እንዲሰጥ አሳስበዋል። የመንግስታቱ ድርጅትም በዘርፉ ለሚካሄዱ እንቅስቃሴዎች ድጋፍ እንደሚያደርግ። ሩሲያ ግን ለምግብ ቀውስ መባባስ ዛሬም ምዕራባውያንን ተጠያቂ አድርጋለች። ምዕራባውያን ሀገራት የጣሉብኝን ማዕቀብ ካነሱ የምግብ ችግሩን ለመከላከል ወሳኝ አስተዋጽኦ ላበረክት ዝግጁ ነኝ ብላለች። በድጋሜ ጥራጥሬና ማዳበሪያ ለመላክ ዝግጁ መሆኗን፣ የምግብ ቀውሱ ተጨባጭና መፍትሄ ሊፈለግለት የሚገባ ነው ያሉት ደግሞ የዓለም የንግድ ድርጅት ኃላፊ ባለፈው ሳምንት በሰጡት መግለጫ 25 ሚሊዮን ቶን የዩክሬን እህል መጋዘን ሲገኝ ተጨማሪ 25 ሚሊዮን ቶን ደግሞ በሚቀጥለው ወር ዝግጁ ይሆናል ብለን እንጠብቃለን። እናም የአውሮፓ ሀገሮች ውጥረቱን በማርገብ እህሉን ለዓለም ገበያ ለማቅረብ ሁኔታዎችን ማመቻቸት አለባቸው ብለዋል ኃላፊው። ቢያንስ በጊዜያዊነት ችግሩን ለማስተንፈስ እንደ አማራጭ ቢወሰድ በሚል።